ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየገለጽን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የፕሮግራማችን ተከታታዮች ፕሮግራማችንን በ super sticker እንዲሁም በ super chat የ membership ቪዲዮችንን እየተመለከታችሁ ለዚህ ቻናል እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየገለጽን፣ በርካታ መነጋገሪያ ርዕሶች በዚህ ሳምንት መካከል የአሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ በይፋ የዩናይትድ አሰልጣኝ ሆነው ከተሾሙ በኋላ ስለ አሰልጣኙ አጨዋወት፣ ስለሚኖራቸው ፍልስፍና፣ ዩናይትድን በድጋሚ ከፍ ወዳለ ደረጃ የመመለስ፣ ቡድኑን በአሸናፊነት ስነልቦና ዳግም የመቅረጽና ተፎካካሪ አድርጎ ወደ ቀድሞ ስምና ዝናው ለመመለስ የሚደረገው ሽግግርና አብዛኛው ሂደት በእኚህ አሰልጣኝ፣ በዚህ ወጣት 39 ዓመት ፖርቱጋላዊ አሰልጣኝ እጅ ላይ ወድቋል ማለት ነው። ይሄ ቡድን ከነ ብዙ ችግሮቹ፣ ከነ ጥንካሬዎቹ፣ ከነ ክፍተቱ በኃላፊነት ወደ ሩበን አሞሪም ዞሯል። ይሄ አሰልጣኝ በቦታው ላይ እንግዲህ የተሻለውን የተቻለውንም ቡድኑን ወደ ላቀ ደረጃ ለማምጣት በይፋ ስራውን ዛሬ ሰኞ የማንቸስተር የ training ground ካርሊንግተን በመገኘት ስራቸውን ይጀምራሉ። ነገር ግን የአሞሪም የስራ ፍቃድ እስከ ዛሬ ጠዋት ድረስ ተጠናቆ በይፋ አሰልጣኙ ስራ ይጀምራል ተብሎ ይጠበቃል። ነገር ግን እስካሁን ድረስ እንግዲህ አሞሪም ልዩ የስራ ፍቃድ እንዳገኙ ባይረጋገጥም ግን እንደ ፕሮግራሙ ከሆነ ሰኞ በይፋ የመጀመሪያ training ኣቸውን ይጀምራሉ። ነገር ግን ምሽት ላይ እንደተመለከትነው መረጃ ከሆነ አሰልጣኙ እንግዲህ የስራ ፍቃዳቸውን እንዳገኙ፣ ሰኞ ዕለትም የመጀመሪያ training ኣቸውን እንደሚጀምሩ ይፋ አድርጓል። ነገር ግን አሰልጣኙ ስለሚጠቀሙት የአጨዋወት መንገድና ስለሚከተሉት ስልት በማንሳት የሚሰጡ አንዳንድ ታክቲካዊ ግምታዊ አስተላለፎች አሉ። ነገር ግን አንድ አሰልጣኝ የመጀመሪያ የ training የሜዳ ላይ ቆይታውን ሳይመለከት አልፎም የመጨረሻ ከጨዋታ በፊት የሚደረግ የ fitness test እና የመጨረሻ ታክቲካዊ ጉዳዮችን ለተጫዋቾች የሚያስረዱበት ሁኔታ ላይ ሜዳ ላይም training ላይ የተመለከቱትን ተጫዋች በታክቲክ አንጸው ነው የመጨረሻ ቋሚ 11ቸውን የሚለዩት። ከወዲሁ የሚሰነዘሩ ግምታዊ አስተላለፎች፣ የተለያዩ ጉዳዮች ኤጌሌን ይጠቀማል፣ ኤጌሌን አይጠቀምም፣ ከአሰልጣኝ ውጪ ማንም ይሄን ነገር የሚያውቅ የለም። አሰልጣኙም ለመጀመሪያ ጊዜ እንግዲህ ሙሉ ስብስቡን ሳይሆን የተወሰኑ ተጫዋቾችን፣ በርካታ ተጫዋቾች በ international ወቅት ላይ ነው የሚገኙት። ዘግይቶ የሚደርሱ አሁን የነ አሌሃንድሮ ጋርናቾ አይነት ተጫዋቾች አሉ። ከአርጀንቲና ብሔራዊ ቡድን ወደ ክለብ የሚመለሱ የተለያዩ ተጫዋቾች አሉ። እነ ቪክተር ሊንደሎፍ በስዊድን ብሔራዊ ቡድን ጠንካራ ጉዳት አጋጥሟቸው ከቀድሞ ተጫዋቾች አብሮ በጋራ በቤኔፊካ የተጫወቱ ናቸው። ሩበን አሞሪም እና ቪክተር ሊንደሎፍ። እና ሊንደሎፍ በዚህ international break ወቅት ካጋጠመው ጠንካራ ጉዳት ጋር በተያያዘ እንግዲህ የመጀመሪያውን training ወይም ከአሰልጣኙ ጋር የመጀመሪያ ዙር ከአንድ ጨዋታ በፊት የሚደረጉ training ኦችን አይሳተፍም ማለት ነው። ይህንን ተከትሎ የአሰልጣኙ የመጀመሪያ ምርጥ 11 ለመለየት ቢከብድም እንደ ስፖርቲንግ ሊዝበን የአጨዋወት መንገድ መነሻ በማድረግ ከሚከተሉት አጨዋወት፣ ከሚከተሉት የጨዋታ ስልትና በተደጋጋሚ ሊዝበን ውስጥ ሲሞክሩ የነበሩትን የአጨዋወት መንገድ ወደ ዩናይትድ በማምጣት የዩናይትድ ውስጥ የሚገኙ ተጫዋቾችን quality ተመልክተው ወደ አሞሪም ቅርጽ በማመሳሰል የተወሰኑ ተጫዋቾችን ለመለየት ሙከራ ይደረጋል። ለምሳሌ የቪክተር ዮኬሬስ በስፖርቲንግ ሊዝበን የ9 ቁጥር የአጥቂ ሚና ተሰጥቶት ተጫዋቹ እንግዲህ በአሞሪም ውስጥ ያለው እድገት፣ ጥንካሬ፣ quality ከኮቬንተሪ ከተዘዋወረበት ጊዜ አንስቶ ዛሬ ላይ እስከ 80 እስከ 90 ሚሊዮን ዩሮ ተገምቶ ለገበያ እስኪቀርብ ድረስ ያለው የተጫዋቹ quality የሚያስደንቅ ነው። የዚህን ተጫዋች የአጨራረስ ብቃት፣ የ box ውስጥ quality፣ ቦታ አያያዝ Timing፣ እያንዳንዱን እንቅስቃሴና የውሳኔ አቅሙ በአሁኑ ሰዓት በዓለም እግር ኳስ ውስጥ ከሚገኙ top አጥቂዎች ሊኖራቸው የሚገባ ምርጥ የአጥቂን quality በአጠቃላይ የያዘ ነው። ነገር ግን ወደ ዩናይትድ ወቅታዊ የአጥቂ አማራጭን ስንመለከት የሆሉንድ እስካሁን በዩናይትድ ቤት በብቃቱ ከፍታ ላይ ተገኝቶ ቡድኑን አለማገልገሉ፣ የአጥቂ ክፍሉ ደግሞ በአግባቡስ በጥሩ የ transition እንቅስቃሴ በሶስቱም የሜዳ ክፍል መሀል ለመሀል በግራም በቀኝም በየትኛውም አማራጭ ለአጥቂው በቂ ኳስ ቀርቧል ወይ? የመጀመሪያ የዩናይትድ የሂደት ክፍተት በዚህ አሰልጣኝ መቀረፍ አለበት። አልፎስ እነዚህ ሂደቶች ከተጓዙ በኋላ አጥቂውን target ያደረገ ነው ወይስ ሂደቱ ራሱ አጨዋወቱ ወደ ግብ የሚመራ ነው? ይሄ ጉዳይ መለየት አለበት። ነገር ግን የጊዮኬሬስ በስፖርቲንግ ሊዝበን የፈጠረው ለውጥና ያለ ጊዮኬሬስ ደግሞ ከዛ ቀደም ብሎ የነበረው ስፖርቲንግ ሊዝበን በ false nine የሚጫወተው ሁለቱም የአጨዋወት መንገድ ዩናይትድ ቤት ሊተገበሩ የሚችሉበት እድል ሰፊ ነው። ለምሳሌ ተጫዋቾች ካላቸው quality በመነሳትና እንደ ቡድን ተቀናጅቶ ግብን ከየትኛውም የሜዳ ክፍል ፈጥሮ ለማስቆጠር ቡድኑ የሚጥር ከሆነ እንደ false nine የተጫዋቾችን አገልግሎት ሊጠቀም ይችላል። ምክንያቱም የብሩኖ ፈርናንዴዝ ሚና በየትኛው position ላይ ሊወሰን እንደሚችል በ3-4-3 እስካሁን ባለየበት፣ የራሽፎርድ ወደ ፔድሮ ጎንካልቬዝ ወይም ወደ ኤድዋርድ አጨዋወት መቅረብ ደግሞ በይበልጥ ተመራጭ መሆን፣ የነትሪንካው አይነት technical ተጫዋቾችን ሲፈልጉ እነ አማዳ አይነት በጨዋታ ጊዜ የሚፈልጉ ወደ ብስለት ለማደግ ጥረት ላይ ያሉ ተጫዋቾችን ደግሞ እድል ለመስጠት የሚመች አሰልጣኝ መሆን፣ የአካዳሚ ተጫዋቾች ላይ ያላቸው እምነት፣ ቀድሞ ከሰሩ ተጫዋች ደግሞ ከነ ማኑኤል ኡጋርቴ ጋር ደግሞ አማካዩን ክፍል manage ለማድረግ የአሰልጣኙን አጨዋወት እንደ አዲስ ከመላመድ ይልቅ ቀደም ብሎ አብሮ በጋራ መስራታቸው ከቋንቋ ጋም ከተለያዩ ጉዳዮች ጋር ጥሩ ሂደት ይኖራቸዋል ተብሎ መጠበቁ አንዳንድ ጉዳዮች ላይ እኛ ስናስብ የነበረውና የአሰልጣኙ በተለምዶ ወይም አሰልጣኙ ስፖርቲንግ ሊዝበን ቤት ሲተገብሩ የነበሩት አጨዋወት ምናልባት ዩናይትድና ሊዝበንን በተለያየ balance አድርገው ሊመለከቱ ይችላሉና ከወዲሁ ቅድመ ግምት ለማስቀመጥ ይቸግራል። በተለይ የሆሉንድ ቡድኑ ከምንም ላይ ግብ ሲያስቆጥር የሚያስቆጥርባቸው ፖዚሽኖች እና የሚገኝበት የሆሉንድ ግብ የተቆጠሩበት አቅጣጫ ስንመለከት ያ ኳስ በኤክስጂ ሲለካ ግብ የመሆን እድሉ በጣም አነስተኛ ነው። ነገር ግን እንደነዛ አይነት ከባድ ኳሶች ወደ ግብ መቀየር የሚችል አቅም ካለው፣ ምርታማ የሆነ አጨዋወት ወይም ለአጥቂ በርካታ ኳሶችን ማምረት የሚችል በ creative በኩል build-up የተጠና ቡድን ከተገነባ ሆሉንድ በዩናይትድ ቤት በድጋሚ የመወለድ እድሉ ሰፊ ነው። ነገር ግን target striker ሳይሆን process ኡ target ከሆነ እነ ሆሉንድ የእንቅስቃሴ አካል ሆኖ የሚጫወትበትን መንገድ አሞሪም ይዘይዳሉ ወይ የምናየው ነው የሚሆነው፣ ወይስ በተፈራራቂ አጨዋወትና ወይም ተለዋዋጭ በሆኑ በ wing ተጫዋቾች false nine መርጠው ለተጋጣሚ ተከላካዮች መረጋጋት ባለመፍጠር የጋራ ኳሶችን ፕረስ አድርጎ በመጠቀም እንዲሁም ተጋጣሚን በቁጥር በዛ ብሎ አማካዩ ላይ የኳስ ቁጥጥርን ብልጫ ወስዶ በጥሩ ቅንጅት በመልሶ ማጥቃት ልክ ሲቲን በሻምፒየንስ ሊግ በከፍተኛ ብልጫ በሁለተኛው 45 ያሸነፉበትን መንገድ ዩናይትድ ቤት ሊቀጥል ይችላል ወይ የምናየው ነው የሚሆነው። ነገር ግን የ back three system ኡ ለአሰልጣኙ ሁለት አይነት ጠንካራ ፈተና አለው። አንደኛ የተጫዋቾቹን ጉዳት ጠብቆ ወጥ የሆነ ብቃት እንዲያሳዩ ማድረግ፣ ጉዳትን መጠበቅ፣ ወጥ የሆነ ብቃት እንዲያሳዩ ማድረግ። ሁለተኛ ደግሞ በጋራ ተከታታይ ጨዋታዎችን የመጫወት ግዴታ አለበት። ምክንያቱም የ back three system ከሚፈልገው ጉዳይ ከሚፈልገው ጥምረት ወይም መረጋጋት ውስጥ መካከል አንዱ fluidity ነው። አብሮ በጋራ መጫወት፣ አብሮ በጋራ መቆየት ትልቅ አስተዋጽኦ አለው እና ለአሞሪም ትልቁ ፈተና የሚሆነው በቀጣይ እነዚህን ሶስት ተጫዋቾች ለይቶ በጋራ አጣምሮ ወጥ ለሆኑ ጨዋታዎች ማቅረብ ነው።
ይህንን ተከትሎ እንግዲህ የመጀመሪያ ስራቸውን ጀምረው በዕለተ ሰኞ ይሆናል። ይህንን ተከትሎ እንግዲህ ከወዲሁ የዩናይትድ ደጋፊዎች የመጀመሪያው የ training ቆይታ ምን ይመስላል የሚለው ከወዲሁ አጓጊ ነው። አሰልጣኙ እንግዲህ እነ ካርሎስ ፈርናንዴዝን፣ እነ ዮርጊ ቫይታልን፣ እነ አንዲሎ ካንዲዶን፣ እነ ኢማኑኤል ፊሮን እና ፓብሎ ባሬራን ይዘው ኦልትራፎርድ ካርሊንግተን የማሰልጠኛ ማዕከል ኦልትራፎርድ ደጅ ላይ ደርሰው በይፋ ከተጫዋቾች ጋር ተዋውቀው ከዩናይትድ ኃላፊዎች ጋር ተገናኝተው ስራቸውን ፕላናቸውን እንግዲህ ወደ መሬት ለማውረድ የመጀመሪያ ስራ የሚሆነው እንግዲህ training ነው። እሱን ደግሞ ዛሬ ይጀምራሉ ተብሎ ይጠበቃል። በቅርብ ሳምንት ውስጥ ግን በርካታ rumors ኦች አሉ በቪክተር ዮኬሬስ እና ዩናይትድ መካከል። አንድ እዚህ ጋር ማረጋገጥ ወይም እርግጠኛ ሆኖ ለመናገር አሰልጣኙ ይሄን ተጫዋች ይፈልጋሉ። ይሄን ያለምንም ጥርጥር መናገር ይቻላል። አሰልጣኙን በደንብ ይህን ተጫዋች ይፈልጋሉ። አሞሪም በቡድን ውስጥ ዮኬሬስ ቢገኝ ምርጫቸው ነው። ለምን? ተጫዋቹን በደንብ ያውቁታል። በደንብ አብሮ በጋራ ሰርተዋል። ከአንድ ዓመት በላይ አብሮ በጋራ ቆይተዋል። እንዴት መጠቀም እንዳለባቸው በደንብ ለይተው ያውቃሉ። ነገር ግን ዩናይትድ ይህን ተጫዋች ለማስፈረም በ January በቂ አቋም ላይ ነው የሚገኘው? እሱን ጊዜው ሲደርስ ነው የምናየው እንጂ አሁን ላይ እርግጠኛው ነው ለመናገር ከባድ ነው። ነገር ግን አሰልጣኙ ይህን ተጫዋች መፈለጉ የማይቀር ነው። ምናልባት ትናንት ምሽት በስፋት በፋብሪዚዮም የዩቲዩብ ቻናል እንዲሁም ዴሊ ሜልም ሲዘግብ ነበር ይህን ጉዳይ። የዩናይትድ ወቅታዊ የፋይናንስ መዝገብ ነፃ መሆን አለመሆን ከወዲሁ አልተረጋገጠም እና ስለ አንድ ተጫዋች መፈረም አለመፈረም እርግጠኛ ሆኖ ለመናገር ስለሚቸግር ጊዜውና ወቅቱን ጠብቀን እንደነዚህ አይነት ጉዳዮችን ሰፋ ባለመልኩ እንመለከታለን። ነገር ግን የዩናይትድ ኢላማ መሆኑን ተጫዋቹ አሁንም ቀጥሏል። ዮኬሬስ በነገራችን ላይ ከአንድ ሳምንት በፊት፣ ከ10 ቀናት በፊት የሰራነው አንድ ፕሮግራም አለ። ከየትኛውም ቡድን ከአምስቱ ትላልቅ ሊጎች ውስጥ ማንቸስተር የማምጣት እድሉ በጣም ሰፊ ነው። ነገር ግን አሁን ላይ ያለው ጉዳይ በስፖርቲንግ ሊዝበን ወይ በተጫዋቹ በኩል ያለ ሳይሆን በዩናይትድ በኩል ያለ የሂሳብ መዝገብ ጉዳይ ነው እና ይሄ የ PSR ሕግ በቅርብ ዓመት ውስጥ ቡድኖችን ከትላልቅ ዝውውሮች የገደበ ትልቅ የፋይናንስ ስርዓት ነው እና ይህን ስርዓት ዩናይትድ በአግባቡ አሁን ላይ አጠናቆ፣ መዝገቡን አስተካክሎ፣ ወጪና ገቢውን አመጣጥኖ፣ ኪሳራውን ቀንሶ ወደ ዝውውር የሚገባ ከሆነ ይህን ተጫዋች የማግኘት እድሉ በጣም ሰፊ ነው። ነገር ግን እነዚህ ጉዳዮች ሳይስተካከሉ ዩናይትድን ተጨማሪ ሽያጭ በጥር የዝውውር መስኮት እንዲያደርግ የሚገደደውና የተወሰኑ የሂሳብ ክፍተቶችን ካልፈጠረ ይህን ውድ አጥቂ ለማግኘት ይቸገራል። ነገር ግን እዚህ ጋር አንድ ነገር መርሳት የሌለብን ከሁሉም ክለቦች ይሄን አጥቂ በጥብቅ የሚፈልገው ክለብ አሁን ላይ የለንደኑ ቼልሲ ነው ከማንቸስተር ዩናይትድ በመቀጠል እና ይሄም ጉዳይ ለዩናይትድ ሌላ ፉክክር በዝውውሩ በኩል ይጠብቀዋል። ነገር ግን የሩበን አሞሪም እስቲ የመጀመሪያ training ኣቸውን ተመልክተን የኢፕስዊች ታውንን ጨዋታ ደግሞ አይተን አሰልጣኙ እንዴት ዩናይትድን በየትኛው ቅኝት ለመምራት አሰቡ የሚለውን ደግሞ በድጋሚ ወደ እናንተ መተን እንወያያለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህንን ፕሮግራም ከሀገር ውጭ ብታደምጡ ደግሞ በ super sticker እና በ super chat ቻናላችንን ደግፉን። ሰላም ቆዩ።